السلام عليكم ورحمة الله وبركاته። ውድ እህት ወንድሞቼ ሰላም ሰላም ብያለሁ። ኢንሻአላህ ዛሬ ደግሞ እንዴት ዶሮ ተበለን እንደምንሰራ ይዤላችሁ መጥቻለሁኝ። ትወዱታላችሁ፣ ተከታተሉኝ። እዚህ እንደምታዩት بهارات مشكل፣ كركم፣ فلفل أسود እንዲሁም ደግሞ زبادي፣ ከርሸብ፣ فلفل፣ የሎሚ ጭማቂ፣ صلصة አዘጋጅቻለሁኝ። دبس رمان ላይ ዘይት እና እዚህ ደግሞ ጅንጅብል፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ كزبرة አለኝ ማለት ነው። ይሄን ባንድ አረግና ደባልቄ ፈጨዋለሁ ማለት ነው። እዚህ መፍጫ አዘጋጅቻለሁኝ። እንዲሁም ደግሞ ቃሪያ ወይም فلفل حار አለኝ። ዶሮ እንደምታዩት እንደዚህ መልኩ አዘጋጅቼ ኖራለሁ። በነገራችን ላይ እኔ ለነገ ጠዋት ነው ዶሮውን የማዘጋጀው፣ አሁን ለነገ ለምሳ ማለት ነው። እናንተ ከፈለጋችሁ ግማሽ ሰዓት አንድ ሰዓት በእንደዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። ምክንያቱም ያኔ ሰዓት ከሌላችሁ፣ ሰዓት ካለ ግን በእንደዚህ መልኩ በጣም ቆንጆ ነው፣ ይጥማል ማለት ነው። ኢንሻአላህ አሁን እንግዲህ በአንድ ያረግና ይሄንን ፈጨዋለሁ ማለት ነው። دبس رمان በጣም አናበዛም፣ ያኔ ትንሽ ነው። ሎሚውን ወይም የሎሚውን ጭማቂ ደግሞ እንደዚህ ሰፍና አረጋለሁኝ። ملح እናንተ ዘይት አፊያ ካልፈለጋችሁ ዘይት ዘይቶን ማድረግ ትችላላችሁ ማለት ነው። በንደርኪ ፈጭና ዶሮ ላይ ጨምራለሁ። አሁን እንግዲህ እንደዚህ ጨማመረና እንደዚህ መልኩ ፈጭቼ መጥቻለሁኝ። በደንብ እንዲዳረስ አደርገዋለሁ ማለት ነው። ይህም በደንብ እንዲዳረስ አረኩት በኋላ በገስቴር ሸፍንና ተላይ ተላጭ ያሳድረዋለሁኝ። ያው እንደነገርኳችሁ ለነገ ምሳ ነው አሁን የማዘጋጀው። ቀጣይ ደግሞ ሩዝ አዘጋጅቻለሁ። ሩዝ እሰራለሁ። እንዲሁም ቀይ ሽንኩርት፣ ጀዘር ወይም ካሮት አዘጋጅቻለሁኝ።
እንደዚህ ተረኩት እንግዲህ አለብሰዋለሁኝ። ግስቲሩን ያው በእንደዚህ መልኩ አለብሼ ተላጭ ያስቀምጣለሁ። ነገ ለ2 ሰዓት ቀድር ነው ፍርን የማረገው። ቀጣው part እንግዲህ ሩዝ በእንደዚህ መልኩ زبدة አረግና ሩዝ እሰራለሁ። ነጭ ሩዝ እንደነገርኳችሁ ድሮ ጠዋት ማለት ነው ሩዙን የምሰራው። አሁን ሩዜን ጨምሬያለሁኝ እዚህ ብረት ድስቴ። ቀጣይ እንግዲህ ሽንኩርትና جزر አለ ብያችኋለሁ። እሱን እሰራለሁ ማለት ነው። ملح ያው ብዙ ነው የማደርገው፣ ምክንያቱም አንደኛ ሩዙ ብዙ ነው። ያው በግምት ዝም ብዬ ነው የማደርገው እኔ። አሁን ሽንኩርቴን እንደዚህ ጠብሳለሁ። ጀዘርም አለኝ። ትንሽ ዘይት ነው የማደርገው። ሽንኩርቱ ያው እንግዲህ እንደምታዩት እንደዚህ ሆኗል። አሁን ጀዘሬን አደርጋለሁ። በጣም መብሰል አይጠበቅበትም ጀዘሩ። ያው ሽንኩርቱ ጋር በደንብ አደባልቀውና እዚህ ላይ የማረገው ኩርኩም ብቻ ነው የማረገው። ሌላ አይነት ቅመም ምንም አልጠቀምም። ملح ና ኩርኩም ብቻ ነው ማለት ነው። አሁን እንግዲህ እንደዚህ ከሆነ ሩዜም እየበሰለ ነው። ኩርኩም እንደነገርኳችሁ ትንሽ አደርጋለሁ። ቀጣይ እንግዲህ እዚህ ሩዜ ላይ ታላይ አደርገዋለሁ ማለት ነው። በስሏል እንደምታዩት ሩዜ። ተላይ አረግና ለ5 ደቂቃ ወይም ለ10 ደቂቃ በእንደዚህ መልኩ ተላይ አረገውና እንደነገርኳቸው ኩርኩም ስላለው ኩርኩም ወደ ሩዙ እስቲ ቀላቀል ትንሽ ተወት አረገዋለሁኝ። ያው ዶሮውም በዚህ መልኩ ወጥቷል። እንሻላ ትወዱታላችሁ፣ ሞክሩት። ከወደዳችሁት አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።